ውድ ቤተሰቦቼ እንደምንሰነበታችሁ። ደጉ አባታችን ልዑል እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። በአዲሱ ዓመት እንግዲህ በመደበኛው ትምህርታችን ተገናኝተናል። እግዚአብሔር የተመሰገነ ይሁን። በድጋሜ ስላገኘኋችሁ ደስ ብሎኛል። እግዚአብሔርም በድጋሜ ሊያስተምረን በሕይወታችን የሚረባንንና ለዘላለም በሱ ፊት የሚያቆመንን ትምህርት ሊያስተምረን ስለወደደ የተመሰገነ ይሁን። ዛሬ የምንነጋገረው ስለ በቀል ነው። ብዙ ጊዜ እኛ በቀልን የምናውቀው በቀል የኔ ነው ይላል እግዚአብሔር። ግን ይህን ቃል ብዙ ጊዜ ትኩረት ሰጥተነው አናውቅም። እግዚአብሔር እንደሚበቀል እናውቃለን፣ ግን እንዴት ነው የሚበቀለው የሚለውን በአንድ በኩል ብቻ ነው የምናውቀው። እሱም ደግሞ በጣም ስስ ናት፣ ብዙም ትኩረት አንሰጠው። ብዙ ጊዜ እኛ ትኩረት የምንሰጠው ጨርቃችንን የምንጨርሰው፣ ዘመናችንን የምንጨርሰው፣ ጉልበታችንን የምንጨርሰው፣ ነፍሳችንን የምናጠፋው፣ ኃይላችንን ሁሉ የምናፈሰው በሰው ልጅ በቀል ላይ ነው። ሰው በቀለኛ ነው። ሰው በራሱ በሚችለው ድረስ ይበቀላል፣ እግዚአብሔርም ይበቀላል። ምንድን ነው ይሄ በቀል? ዛሬ ይሄን በደንብ እንነጋገርበት። ይሄ ለሕይወታችሁ በጣም ነው የሚጠቅመው። ለልጆቻችሁ፣ ለልጆቻችሁ፣ ከእናንተ አብራክ ለሚወጣው ለረጅም ዓመት ለሚኖረው ትውልዳችሁ በጣም ይጠቅማል። ለእናንተ ብቻ አይደለም። ብዙ ሰው በቀል መርዝ እንደሆነ፣ በቀል በየዘመናቱ ራሱን እየቀያየረ ምድርን የሚጎዳት እንደሆነ ብዙ ሰው አያውቅም። አንዳንድ ጊዜ በቀል ምንድን ነው ሲባል ትክክለኛ የሰው አካል፣ ትክክለኛ የሰው ባህሪ፣ የሰው ተፈጥሮ ለሰው ልጅ የተሰጠ መስሎም የሚታየው አለ። እንደሱ ግን አይደለም። ስለዚህ ይሄ የተወናበደውን ብዥ ያለውን ምልከታችንን ዛሬ በደንብ እናጠራለን። እስኪ በቀልን በሁለት መንገድ እንየው። የመጀመሪያው እናንተ በቀላችሁን ለእግዚአብሔር ስጡ፣ እናንተ እንዳትበቀሉ። ለምን መሰላችሁ? ይሄ ስጋዊ ፍላጎት፣ ስጋዊ ስሜት፣ ጥላቻ፣ ንዴት ውሸት ነው። ትክክለኛውን ነገር አይደለም የሚነግረን። ስለዚህ በጥላቻ፣ በንዴት፣ በእልህ፣ በብስጭት የምንበቀለው በቀል ወይም ደግሞ የማንፈልገውን ነገር ከምድር ላይ ለማጥፋት የምንሄድበት ርቀት ብዙ ጊዜ እውነት አይደለም፣ መጥፎ መረዳት ነው፣ መጥፎ ትምህርት ነው። ስለዚህ እናንተ ለበቀል ስትሄዱ ምናልባት ወይ ታሳንሱት ይሆናል፣ የሚገባውን ያህል ላትበቀሉ ትችላላችሁ። ለምን? ሰው አቅመቢስ ነው። ሰው ጊዜያዊ ነው። ሰው ውስን ነው። በቀላችሁ ትክክልም ላይሆን ይችላል። ከጥላቻ የመነጨም ሊሆን ይችላል። በተሳሳተ አረዳድም ሊሆን ይችላል። ስለዚህ ለበቀል እናንተ እንዳትሄዱ፣ በቀላችሁን ለእግዚአብሔር ስጡ። ለምን ሲባል ትክክለኛው የበቀል ሂደት፣ ትክክለኛውን በቀል የሚበቀል እግዚአብሔር ስለሆነ ነው። እንዴት የሚለውን ዛሬ እንዲህ የሰው ልጅና የእግዚአብሔር በቀል እንዴት ነው? ሰውም ይበቀላል፣ እግዚአብሔርም ይበቀላል። እንዴት ነው የሚለው ጎን ለጎን ሁለቱንም እያስኬድን እንየው። ሰው ሲበቀለን ሰው ጊዜያዊ ነው የሚበቀለን በቀል። ሰው የሆነ ወገናችንን ሊጎዳብን ይችላል። ከቤተሰባችን አንድ ሰው ሊያጠፋ ይችላል። አካል ሊያጎል ይችላል። ከስራ ሊያፈናቅለን ይችላል። ከአካባቢ እንድንሰደድ ሊያደርገን ይችላል። ከስራ እንድንባረር፣ ገንዘብ እንድናጣ ወዘተ። እንደ ሰውኛ ብዙ እንግልትና ጉዳት፣ ብዙ ሐዘንና ጫና እንዲደርስብን ሊያደርግ ይችላል። የሚገርመው ግን እንደዚህ ያደረገው ሰው እሱም ውስን ስለሆነ ከጊዜ በኋላ እሱም ይወድቃል። ስለዚህ በቀሉ ይከሽፋል ማለት ነው። ምናልባትም የተበቀለውም ሰው ጊዜ ወስዶ የእሱም ዘር አንሰራርቶ መልሶም ሊበቀለው ይችላል። ውጤቱ ግን መልሶ መቁሰልና ማቁሰል ነው። ወደሚፈለገው የህይወት መስክ፣ ወደሚፈለገው ሰላምና መረጋጋት መምጣት አይቻልም። ልናስወግደው የፈለግነውንም ማስወገድ አንችልም። ለምን ከተባለ የሰው ልጅ ውስን ነው፣ አቅሙም ውስን ነው፣ ዘመኑም ውስን ነው። ስለዚህ እናንተ ለበቀል እንዳትሄዱ፣ በቀላችሁን አስቀምጡ። ሰዎች የሚበቀሉን በቀል፣ የሚያደርጉብን ግፍ ቀላል እንዳልሆነ ይገባኛል። ምንም እኔ ሰው ነኝ፣ ከሰውም በላይ ነገሮችን በጥልቀት እረዳለሁ። ሰዎች የሚበድሉን በደል፣ ሰዎች የሚበቀሉን በቀል ቀላል አይደለም። እንዲህ በቀላሉ ልንቆጣጠረው የምንችልም አይደለም። ረፍት ነው የሚነሳው፣ አቅል ነው የሚያሳጣው፣ እብድ ነው የሚያደርገው። የሰዎች ክፉ አድራጎት እብድ ሁሉ ያደርጋል። ያ መቆጣጠር ያቃተን፣ በመንፈስ ቅዱስ ያልተቃኘው፣ በእግዚአብሔር እውቀትና ብስለት ያልተቃኘው ውሳኔያችን ግን ጥሩ አይደለም ነው የምላችሁ። ለምን ሲባል የሚበልጠውን መያዝ አለብን። ሁሌም ስንነጋገር ከኔ ጋር የሚበልጠውን መያዝ አለብን። ከሰው በቀል ይልቅ የእግዚአብሔር በቀል ይበልጣል። እግዚአብሔር ሲበቀል ሲባል እግዚአብሔር ለዘላለም ይበቀል። የእግዚአብሔር በቀል ጊዜያዊ አይደለም። ማወቅ ያለብን ይህን ነው። የእግዚአብሔር በቀል አቅመቢስ አይደለም። የእግዚአብሔርን በቀል ጊዜ አግደው። እግዚአብሔር ከጊዜ በላይ ነው። እግዚአብሔር ዘመን ተቆጥሮለት በዚህ ጊዜ ተገኝቶ በዚህ ጊዜ ጠፋ፣ በዚህ ጊዜ ተወልዶ በዚህ ጊዜ ሞት አይባልም።
እግዚአብሔር ለዘላለም ኃያል ነው። እግዚአብሔር ሕያው አምላክ ነው። እግዚአብሔር ሕያው መንፈስ ነው። ይሄንን ዓለም የሚቆጣጠር የፈጠረውም እሱ ነው። ስለዚህ የእሱ በቀል በዘመናት ሁሉ የማይቋረጥ ነው። የእግዚአብሔርን በቀል ዘመን አያሸንፈው። ስለዚህ ሁለት ነገሮችን እናገርና ወደ ትምህርታችን ዋና ጉዳይ እንግባ። በአንድ ፊት በቀላችሁን ለእግዚአብሔር ስጡ፣ በሌላ በኩል ደግሞ እግዚአብሔር እንዳይበቀላችሁ ተጠንቀቁ። ልነግራችሁ የምፈልግ ይሄን ነው ወገኖቼ፣ ይሄን በደንብ ስሙ። ከዚህ በፊት ስለ በቀል ያለን ግንዛቤ የተሳሳተ ነበር። ዛሬ ግን ትክክለኛውን ስለ በቀል ያለውን አረዳድ፣ ትክክለኛውን ነገር እንረዳለን። እግዚአብሔር እንዳይበቀላችሁ ተጠንቀቁ። ሰዎች ቢበቀሏችሁ እግዚአብሔር አለ። እግዚአብሔር ይዋጋላችኋል። ወደ እግዚአብሔር ትሸሻላችሁ፣ ወደ እግዚአብሔር ታመልጣላችሁ። እግዚአብሔር ይከልላችኋል፣ እግዚአብሔር ይደግፋችኋል። ሰው ቢያሳድዳችሁ ወደ እግዚአብሔር ትሸሻላችሁ። ሰው ቢበቀላችሁ በእግዚአብሔር ትሸፈናላችሁ። እግዚአብሔር ሲበቀላችሁ ግን መጠጊያም የላችሁ። እግዚአብሔር የተበቀለው ሰው ረፍት የለውም። እግዚአብሔር የተበቀለው ሰው ሰላም የለውም። እግዚአብሔር የተበቀለው ሰው ዘመኑ ራሱ የተከለከለ ነው። እግዚአብሔር እንዴት ይበቀላል? እኛ የምናውቀው የእግዚአብሔርን በቀል በአንድ ቀን ጀንበር መጥቶ የሚገድል፣ የሚያጠፋ፣ የሚቀስፍ ነው። የእግዚአብሔር በቀል ለእኛ እንደዚህ ነው የሚመስለን። የሚገርመው ግን እግዚአብሔር በብዙ መንገድ ይበቀላል። በብዙ መንገድ ከቁጥር በላይ ነው። የእግዚአብሔር በቀል መንገዱ፣ አቅጣጫው፣ አሰራሩ ጭራሽ አይታወቅም። የእግዚአብሔርን በቀል ግን ሶስቱን ብቻ እንይና ትምህርታችንን እንቋጭ። ሶስት አይነት በቀልን ይበቀላል እግዚአብሔር፣ ወይም በሶስት መንገድ ይበቀላል። እኛ እግዚአብሔር ሲበቀል መግደልን ብቻ ነው የምናውቀው። ምክንያቱም እከሌ እከሌን ተበቀለው ሲባል ገደለው ነው። እከሌ እከሌን ተበቀለው ሲባል አፈናቀለው፣ አሳደደው፣ በቃ ከጥቅም ውጭ ያደረገው ነው የምንለው። ወይም የሆነ ነገር አምጥቶ በቃ ግልብጥብጡን አወጣው፣ አሳበደው፣ ጎዳና ተዳዳሪ ያደረገው፣ ለማኝ ያደረገው ነው የምንለው። የእግዚአብሔርን በቀል ግን በሶስት መንገድ እንየው። የመጀመሪያው እግዚአብሔር ሲበቀል ክብርና ሰላም ታጣለህ። ከባዱ ይሄ ነው። ሳጥናኤል በእግዚአብሔር ዙፋን ላይ አምጾ ራሱን አምላክ አድርጎ ራሱን ከእግዚአብሔር ጋር አስተካክሎ ምድርና ሰማይን እጠቀልላለሁ ሲል እግዚአብሔር ነቅሎ ጣለው ለዘላለም። ሳጥናኤል ያ ግዙፍ መልአክ፣ ያ የተወደደ መልአክ፣ ያ ውብ መልአክ፣ ያ ጸባኦትን የሚጋርድ፣ ያ ከመለኮት አብራክ የወጣው ክብሩን አጣ፣ ሰላሙን አጣ። ለዘላለም ወደዛች ክብሩ አይመለስም። ለዘላለም ሰላም አያገኝም። የእግዚአብሔርን ፊት አያይም፣ ሊያይም አይችልም፣ አላየምም። እግዚአብሔር ሲበቀል እንደዚህ ያደርጋል። አየህ፣ እግዚአብሔር ሲበቀልህ ሰላም አይኖርህም። እግዚአብሔር ሲበቀልህ ክብር አይኖርህም። እግዚአብሔር ክብርን ይገፋል፣ እግዚአብሔር ሰላምን ይነሳል። ቅድም ምን አልኳችሁ? ሰው ቢያሳድደን ወደ እግዚአብሔር እንሸሻለን አላልኩም? ሰው ቢበቀለን እግዚአብሔር ይጋርደናል፣ እግዚአብሔር ይቆምልናል አላልኩም? እግዚአብሔር ሲበቀለንስ ማንም አይቆምልንም። ማንም። ምክንያቱም የሰላም አምላክ ነው፣ የሰላም አለቃ ነው። ሰላም በእጁ ናት። ሰላምን የሚሰጥ እሱ ነው። ለምድርም ለሰማይም ሰላምን የሚሰጠው እሱ ነው። የፍጥረት ሁሉ ሰላም፣ የመኖር ሁሉ ዋስትና እሱ ነው። እሱ ሲበቀል ሰላምን ሲያነሳ ሰላምን የትም አታገኝም። ተቅበዝባዥ፣ የሚደክም፣ ክብር አልባ፣ ወራዳ፣ ዘዋሪ ያደርጋል። እግዚአብሔር እንዳይበቀላችሁ ተጠንቀቁ። እግዚአብሔር ሲበቀል ሰላምን ያነሳል። እግዚአብሔር ሲበቀል ክብርን ያነሳል። ክብር የተለየው ሰው ምን ይሆናል ሲባል እኔ ለምን ዘረዝረዋለሁ? እናንተ ታውቁታላችሁ። ክብር የተለየው ሰው ሰው ነው እንዴ? ባይፈጠር ይሻለው ነበር፣ ባይኖር ይሻለው ነበር። ክብር የሌለው ሰው፣ ክብርን የነፈገው ሰው እግዚአብሔር ያከብረዋል። እግዚአብሔር በሰው ፊት ሁሉ ሞገስ ይሰጠዋል። እግዚአብሔር ክብሩን የነጠቀው ሰው፣ እግዚአብሔር ክብሩን በመንጠቅ የተበቀለው ሰው ግን ለዘላለም እንደተንከወከበ ወደ መቃብር ይወርዳል። በዛኛውም ራቁቱን ይሆናል። የሚሆነው እንደዚህ ነው። የመጀመሪያው እግዚአብሔር ሲበቀል ሰላምንና ክብርን ያነሳል። እግዚአብሔር ሰላማችሁን አይውሰድባችሁ። እውነቴን ነው የምላችሁ። በምድር ጫጫታ ሰላማችን ተወስዷል አይደል? በጎረቤቶቻችን ክፋት፣ በአካባቢ ጉልበተኞች፣ በአመፀኞች እና በነጣቂዎች ሰላማችን ታውኳል አይደል? እሱን ሰላም እግዚአብሔር ይመልሳል። ለምን? እግዚአብሔር እነዚህን ሰዎች ስለሚጠርግ፣ እግዚአብሔር ለምድሪቷ ሁከትን የሚያመጡ የምድሪቷን ሸክም ስለሚያነሳ እኛ ሰላማችን ይመለሳል።
ክብራችንን ነፍገው ያዋረዱን፣ የሰደቡን፣ ያሳደዱን ሰዎች እነሱን እግዚአብሔር ስለሚያጠፋቸው ክብራችን ይመለሳል። እግዚአብሔር ሰላሙን የወሰደበት ሰው ግን ለዘላለም ሰላም የለው። እስከ 40 ትውልድ ይበቀለዋል። እግዚአብሔር ክብሩን ያነሳበት ሰው ለዘላለም ክብር አይኖረው። እግዚአብሔር ሰላማችሁን አይውሰድ። እግዚአብሔር ሰላማችሁን ይጠብቅ። ስለዚህ በጣም ተጠንቀቁ። እግዚአብሔር ሲበቀል ሰላም ይነሳል። ጥሩ ቤት እየኖርን፣ ጥሩ ገንዘብ እያለን፣ ጥሩ ገቢ እያለን፣ ብዙ ወገን እያለን፣ ስልጣን ላይ እያለን፣ ዝና ላይ እያለን ሰላም የለም። ለምን? እግዚአብሔር ሲበቀል ሰላምን ያነሳል። በእድሜያችን ትልልቅ ሆነን ግዙፍ ሆነን በጣም የሚፈራ ስምና ስልጣን ኖሮን ክብረ ቢስ እንሆናለን። ቀዥቃዣ የተቅበዘበዘ። ለምንድን ነው ሲባል እግዚአብሔር ሲበቀል በፈለገ ማማ ላይም ብትሆን ክብርህን ስለሚያነሳ። የተናቀ ሰው እንኳን ይንቅሃል። ትልቅ ቦታ ሆነህ መናቅ ሲገባህ ወይም እንቃለሁ ብለህ ስትዘጋጅ ትንንሾች የተናቁ የወደቁ የሚባሉ ሰዎች ይንቁሃል፣ ምራቃቸውን ይተፉብሃል። ለምን? እግዚአብሔር ክብርህን አንስቷል። አያችሁ፣ እግዚአብሔር ሲበቀል የመጀመሪያው ክብርና ሰላምን ያነሳል። እግዚአብሔር አይበቀላችሁ። ይሄን ተጠንቀቁ። በሁለተኛ ደረጃ እግዚአብሔር ሲበቀል ዘር አልባ ያደርጋል። ዘር አልባነት በሁለት መንገድ ነው። የመጀመሪያው የሚተካ ዘር እንዳይኖር እግዚአብሔር ዘርን ከአብራካችን ያቋርጣል፣ ማህፀንን ይዘጋል። በሁለተኛ ደረጃ የወለድናቸው ልጆች ምናምንቴ ይሆናሉ። ዘር አልባነት በሁለት መንገድ ነው፣ አለመውለድና አለመባረክ። ሰው ወልዶም ካልተባረከለት ዘር አልባ ነው። የዛ የጉድ ዘር፣ የዛ የክፉ ዘር፣ የዛ የመጥፎ ዘር፣ የዛ የነፍሰ ገዳይ ዘር፣ የዛ የእርጉም ዘር፣ የዛ የአውሬ ዘር፣ የዛ ጭራቅ ዘር እየተባለ ለብዙ ትውልድ የሚንከባለል እርግማን ካለ፣ ለብዙ ዘመን የሚንከባለል ስም ካለ እሱ በቀል ነው፣ ትውልድ አልባነት ነው። ወልደንም ልጆቻችን ካልተባረኩ ግማሹ ሌባ፣ ግማሹ ዘማዊ፣ ግማሹ ነጣቂ፣ ለምድር ሸክም፣ ለወገን ሁሉ እንቅፋት፣ መቅሰፍት የሆነ ትውልድ ካለ ወልደንም አልተባረኩ፣ ዘር አልባነት እሱ ነው። በሌላ በኩል ደግሞ መሃን ሆነው ይቀራሉ። ከአብራካችን የሚተካ ልጅ፣ ከአብራካችን የሚወጣ ልጅ አይኖርም ማለት ነው። ሴቷን ማህፀኗን ይዘጋል፣ ወንዱን ደግሞ ፍሬውን ያደርቃል። እግዚአብሔር በሁለተኛ ደረጃ ሲበቀል ዘር አልባ ያደርጋል። የሰበሰብነው ገንዘብ፣ የታገልንለት ርስት፣ ብዙ ሰዎችን ገለን ደም አፍስሰን የደም ጭቃ እየረገጥን መተን የያዝነው ስልጣን የሚተካን ልጅ ከሌለ፣ እኛን የሚወርስ ልጅ ከሌለ፣ ያካበትነውን ገንዘብ የሚወርስ ልጅ ከሌለ፣ ስልጣናችንን የሚያስቀጥል ከሌለ ዘር አልባ ነን ማለት ነው። እግዚአብሔር በሁለተኛ ደረጃ ሲበቀል ዘር አልባ ያደርጋል። ወገኖቼ የምሬን ከልቤ ልንገራችሁ፣ እግዚአብሔር እንዳይበቀላችሁ ተጠንቀቁ። እግዚአብሔር እንዳይበቀላችሁ አብዝታችሁ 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 ለምኑ። በየቀኑም እንቅስቃሴያችሁን ተቆጣጠሩ፣ እግዚአብሔር እንዳይበቀላችሁ። እግዚአብሔር ሲበቀል ዘር አልባ ያደርጋል። ብዙ ሰዎችን አለን አየን አይደል? አሁን ምድር ላይ ዘር የላቸው አሉ እኮ የነከሌ ልጆች የሌ ልጆች ተብለው አሁን የሚቆጠሩ አሉ። ግን እዚህ ግቡ የማይባሉ የወደቁ አረማሞ ናቸው። አረም ሆነዋል። እንደ ሰው ይቆጠራሉ፣ ግን ያን የነሱን ትልቅነት አላስቀጠሉም። ለምንድን ነው ሲባል እግዚአብሔር ሲበቀል እንደዚህ ያደርጋል። በሶስተኛ ደረጃ እግዚአብሔር ሲበቀል ለራስህ አመፅ አሳልፎ ይሰጥሃል። ምድር እንዲህ ነው የሆነችው። አሁን ብዙ ሰው በቀልን የሚያስበው የእግዚአብሔርን መቅሰፍት የሚያስበው በብሉይ ዘመን ነበር። በአዲስ ኪዳን እግዚአብሔር የማይመለከተን ዝም ብሎ ልቅ ያደረገን መንፈስ ቅዱስ ስለሆነ በየዋህነት ተው እንጂ ሰዎች ምን ሆናችኋል እያለ ብቻ እንደ የዋህ እንደ ደከመ ሽማግሌ መሀላችን የሚወዛወዝ የሚመስለው ሰው አለ። እንዳይመስልህ ወገኔ፣ በአዲስ ኪዳንም እግዚአብሔር ይበቀላል። እንዴ ያ ቅዱሱ የኢየሱስ ክርስቶስ ደም የፈሰሰው ብቻ እንኳን በዝምታ ውስጥ ይበቀላል። እግዚአብሔር ስለማይፎክር፣ እግዚአብሔር ማስታወቂያ ስለማያስነግር፣ እግዚአብሔር ደላሎች ስለሌሉት፣ እግዚአብሔር ካድሬዎች ስለሌሉት፣ እግዚአብሔር ከፊት ከፊት ወሬ የሚያራግቡ ጋዜጠኞች ስለሌሉት ዝም ስለሚል ያልተበቀለን ነው የሚመስለን። ከተናገርኩት ተነሱና እስኪ ምድርን እዩዋት። ምድር አሁን ያለችው በምህረት ነው ወይስ በበቀል ውስጥ ናት? እዩት። በሶስተኛ ደረጃ እግዚአብሔር ለራስህ መጥፎ ፍላጎት አሳልፎ ይሰጣል። ያ መጥፎ ፍላጎት እንዴት እንደሚያሰቃይ ተመልከቱ። እግዚአብሔር ዝም ካለ በጣም ከባድ ነው። እግዚአብሔር ለራሳችን ክፋት አሳልፎ ከሰጠን እግዚአብሔር ለራሳችን መጥፎ መንገድ አሳልፎ ከሰጠን መግቢያ ቀዳዳም የለንም፣ ማምለጫም የለንም። በጣም ከባድ ነው የሚሆነው ወገኖች፣ ይሄን ተጠንቀቁ። እግዚአብሔር በስንት መንገድ ይበቀላል? በሶስት መንገድ። እግዚአብሔር ሲበቀል ቶሎ አይገልም። ለምን ይገላል? በእጁ ነህ፣ የትም አትሄድም። ምድር ላይ እያቅበዘበዘ እያዞረ እያሸ 40 ትውልድህን ምድር ላይ ይቀጠቅጣል። ለምን? እግዚአብሔር ሲበቀል ለዘላለም ነው። ቀስ እያለ ነው የሚበቀለው። እግዚአብሔር የሚቻኮልበት ነገር የለም። ለምን? እግዚአብሔር ስሜታዊ ስላልሆነ። እግዚአብሔር ኃይል ነው። እግዚአብሔር ሕያው ነው። እግዚአብሔር ቅዱስ ነው። እግዚአብሔር እሳት ነው። እግዚአብሔር የማይሞት የማይፈርስ የማይወድቅ መንግስት ነው። እሱ ሲበቀል አይቸኩልም። ወዴት ሊሄድ ይቸኩላል? ሰው ነው የሚቸኩለው። እድሜያችን አጭር፣ በጣም ግልብልብ፣ ኑሯችን በጣም የተለበለበ፣ ሁሉ ነገራችን እንደ ነገሩ ነው፣ ለብለብ ነው። ስለዚህ እኛ በጣም እንቸኩላለን። እግዚአብሔር ግን አይቸኩልም። ስለዚህ በሶስት መንገድ ይበቀላል። እግዚአብሔር ክብርና ሰላምን ያነሳል። እግዚአብሔር ዘር አልባ ያደርጋል። እግዚአብሔር ለራስ ክፋት አሳልፎ ይሰጣል። እንደዚህ ነው የሚያደርገው። ስለዚህ እግዚአብሔር እንዳይበቀላችሁ በጣም ተጠንቀቁ፣ በጣም ተጠንቀቁ። እግዚአብሔር ሲበቀል እንደዚህ ነው የሚያደርገው። አሁን ምድርን ተመልከቷት። የመንፈስ ቅዱስ የአገልግሎት ዘመን ነው፣ አዲስ ኪዳን ነው ብለን እንደፈለገን እየጨፈርን ነው። የሚገርመው ነገር ይሄ እንደፈለገን የምንጨፍርበት ልቅነታችን በራሱ እኮ የእግዚአብሔር በቀል ነው። ይሄን አታውቁም? ይሄን አስተውሉ። ለምን ሲባል እግዚአብሔር በሶስተኛ ደረጃ በምን ይበቀላል ብለናል? ለራሳችን ክፋትና መጥፎ መሻት አሳልፎ ይሰጣል። ያ የራሳችን ክፋት እየቀጠቀጠ እያቅበዘበዘ እያዞረ ሲያጃጅለን ይኖራል። ምድር እንደዚህ ሆናለች፣ እየተጃጃለች ራሷን በራሷ እየበላች ነው ያለችው። እስኪ ሰውን ተመልከቱት። ሩቅ መሄድ አያስፈልግም። ሀገራችን ኢትዮጵያ ውስጥ የሚሰማውን ዝም ብላችሁ ተመልከቱ። ኢትዮጵያ የእግዚአብሔር ሀገር ናት ይባላል። ኢትዮጵያውያን እግዚአብሔርን የሚያውቁ ናቸው ይባላል። ቤተ እምነቶች ተከባብረው እርስ በርሳቸው በፍቅር የሚኖሩባት ሀገር ናት ይባላል። እስኪ አሁን እዩ፣ ይሄ ህዝብ እግዚአብሔርን ያውቃል? እውነት እግዚአብሔር በዚህ ህዝብ መሃል አለ? ከመስጊድ ሰግደን ስንወጣ፣ ከቤተክርስቲያን አስቀድሰን ስንወጣ፣ ከሌላውም እንደዚሁ ከቤተ እምነት የጌታን ቃል ተካፍለን ወንጌል ተምረን እልል ብለን ተፈውሰናል፣ ነፃ ወጥተናል ብለን ስንወጣ አንድ ወለል ላይ ምድሪቷ ላይ ስንገናኝ ምንድን ነው የምናደርገው? እስኪ ሌላውን ዓለም ተውት። ኢትዮጵያ ምን እያደረገች ነው? የእኛ ቤተሰቦች ምን እያደረግን ነው? እኛ እያንዳንዳችን ምን እያደረግን ነው? ከራሳችን ጋር እንኳን ተጣልተን 10ና 5 ደቂቃ ቁጭ ብለን ራሳችንን የምናዳምጥበትና ራሳችንን የምናረጋጋበት ጊዜ አጥተን ጸብ ውስጥ ገብተናል። እግዚአብሔር ሲበቀል እንዲህ ያደርጋል። እግዚአብሔር አልገደለኝም ብለህ ያልተበቀለህ እንዳይመስልህ። እግዚአብሔር በመግደል አያምንም፣ ከፈለገም ይገላል። እግዚአብሔር ሲበቀል ግን ለራስ ክፋት አሳልፎ ይሰጣል። ሁሉ ጥሩ ይመስለናል፣ እንሄዳለን፣ ባዶ ነው። ሁሉ መልካም ይመስለናል፣ ስንሄድ እርካታ የለውም። እግዚአብሔር እንደዚህ አድርጎ ይበቀላል። ለዚህ ትምህርታችን ጥሩ ምሳሌ የሚሆነን በአንደኛ ሳሙኤል ምዕራፍ 24 ላይ ያለውን እኔ አንደኛ ሳሙኤል ምዕራፍ 24 ቁጥር 12 ላይ ቅዱስ ዳዊት እንዲህ ብሎ ተናገረ። ሳኦል ባሳደደው ጊዜ፣ ሳኦል ሊገለው በፈለገ ጊዜ፣ ሳኦል ሊያየው ባልፈለገ ጊዜ አብዝቶ ሲጠላው ምድረ በዳ ላይ ጫካ ውስጥ በተራራ በሸለቆ ውስጥ ተገናኙ። ዳዊት ሊገለው እድል ነበረው፣ አልገደለውም። ተራራ ላይ ቆሞ ሳኦልን ተናገረው። ንጉሱ ሳኦልን ምን አለው? እኔ ልገልህ እችል ነበር አለው። ይሄው የአንተ ዕቃ አይደለም ይሄ አለው። ጦሩንና መንቀሉን ይዞ፣ መንቀል ማለት በአሁኑ ኮዳ ማለት ነው፣ ወይም ጃሎ ማለት ነው። የውሃ መያዣ ነው። ወታደሮች ወይም ተዋጊዎች በኮዳ ውሃ ይይዛሉ፣ ወይም ደግሞ ጃሎ ይባላል፣ የውሃ መያዣ። ምናልባት ይሄ በጦር ሰፈር ያሉ ሰዎች በደንብ ያውቁታል። መንቀል ማለት ኮዳ ማለት ነው፣ ወይም እንደ እርኮት አይነት ውሃ መያዣ ነው። እርኮት ሁለት አይነት እርኮት አለ። ትልቅ አለ አህያ ላይ የሚጫን፣ ትንሽ ደግሞ እንዲች የምትነገት እርኮት አለች። ትንሽ 3 ሊትር፣ አንድ 5 ሊትር፣ 10 ሊትር የሚይዝ እርኮት አለ። እስከ 50 እና 60 ሊትር የሚይዝም እርኮት አለ፣ በቆዳ ተሰፍቶ ስለሚሰራ እንደ ስልቻ ማለት ነው። እና ይሄ መንቅል ማለት የውሃ መያዣ ኮዳ ነው ባጭሩ፣ ቅምጫና ማለት ነው። ስለዚህ የሳኦልን የውሃውን ኮዳ መንቀሉንና ጦሩን ይዞ ይሄ ያንተ ዕቃ ነበር፣ ልገልህ እፈልግ ነበር አለው፣ ግን አላደርገውም አለውና ዳዊት አንድ ትልቅ ነገር ተናገረ። የዛሬውን ትምህርታችንን በጣም ሊያበስልና በደንብ እንዲገባ ሊያደርግ የሚችል ነው የተናገረው። ምን አለው? ንጉሱን ሳኦልን በእኔና በአንተ መካከል እግዚአብሔር ይፍረድ አለው። አያችሁ፣ እጁ የገባውን ሰው ተወው፣ ለምን በተቀባው ላይ እጄን አላነሳም ብሏል። ታሪኩ ሰፊ ስለሆነ በደንብ ታውቁታላችሁ። ብዙ ጊዜ ተምረናል፣ አንብበናል። አንደኛ ሳሙኤል ምዕራፍ 24ን ሙሉንም አንብቡት፣ ሌላውንም በሙሉ አንብቡት። አንደኛ ሳሙኤልን መጽሐፉን በሙሉም አንብቡት፣ ሁለተኛ ሳሙኤልንም አንብቡት፣ ትረዱታላችሁ። እግረ መንገዳችሁን በደንብ አንብቡት። ስታነበው ግን እንደ ታሪክ እንዳታዩት። በእያንዳንዱ ገጸ ባህሪያት እዛ ውስጥ በነበሩ ሰዎች ታሪክ ውስጥ ራሳችሁን እያስገባችሁ እዩት፣ ትማሩበታላችሁ። እኔ መጽሐፍ ቅዱስን እንደዛ ነው ያጠናሁት፣ ማስተምረውም እንደዛ ነው እንጂ እኔ ታሪክ አልተርክም። ታውቃላችሁ፣ አንድ ዓመት አብረን አሳልፈናል፣ እንዴት እንደተማማርን። ዳዊት እንዲህ አለው ሳኦልን፣ በእኔና በአንተ መካከል እግዚአብሔር ይፍረድ፣ እግዚአብሔርም አንተን ይበቀልልኝ፣ እጄ ግን በአንተ ላይ አትሆንም አለው። ይሄ ከባድ ቃል ነው፣ የሚሰብር ቃል ነው። አያችሁ ምን አለው ዳዊት? በእኔና በአንተ መካከል እግዚአብሔር ይፍረድ አለ። ይሄ ምን ማለት ነው? እውነት እኔ በድዬህ ከሆነ፣ እኔ ክፉ ሰው ከሆንኩ፣ አጥፍቼ ከሆነ፣ እውነት አንተ ንቄህ ከሆነ እግዚአብሔር በእኔና በአንተ መካከል ይፍረድ አለ። የዳዊት አይነት የምህረት ልብና የዳዊት አይነት ቅድስና፣ የዳዊት አይነት ጀግንነት፣ የዳዊት አይነት አስተዋይነትና ብስለት ደግሞ ሊኖረን ይገባል። ጠላቶቻችንን የሚበቀሉንን የሚያሳድዱንን ክፉን ሰዎች በደም የተጨማለቁት በአመፅ የበከቱትን ሰዎች ለእግዚአብሔር አሳልፈን ስንሰጥ ከዛ ህይወት እኛ የወጣን መሆን አለብን። የመጀመሪያው ዝም ብሎ በበደልና በክፋት በግፍ የቆሸሸ ሰው በቃ በእኔና በአንተ መካከል እግዚአብሔር ይፍረድ ቢል ሊፈርድ አይችልም። ለምን? እግዚአብሔር የሚፈርደው በበዳይና በተበዳይ መካከል ቆሞ ነው እንጂ በሁለት ክፉ ሰዎች መካከል እግዚአብሔር አይፈርድም። አንድ አይነት ናቸው። ዳዊት ንጹሕ ሰው ነበር። ስለዚህ እውነትን የበድዬህ ከሆነ እግዚአብሔር በእኔና በአንተ መካከል ይፍረድ አለው። የበደልኩህ ነገር አለ? ሳኦል መናገር አይችልም። ለምን? ዳዊት አልበደለው። እኔ ክፉ መንፈስ ባሰቃየህ ጊዜ በገና እየደረደርኩ በመልካም ድምፅ በመንፈስ ቅዱስ ቅኝት አረጋጋህ ነበር። መልካም እንቅልፍ እንድተኛ አረግህ ነበር። ሰላም እንዲኖርህ አደርግህ ነበረ። ላንተ ክፉ አላደረግኩም። በመንግስት ላይ አስቸጋሪ የነበረውን ጎልያድን አስወግጄ ሰላም ሰጥቼህ ነበረ። እኔ በድዬሃለሁ። እኔን መድረሻ መቆሚያ መቀመጫ ያሳጣኸኝ፣ ሸለቆ ድረስ መጥተህ የምታሳድደኝ በውኑ ለአንድ ውሻ ለአንድ ትንሽዬ ነገር ጫካ ድረስ እንዴት መጣ? ምን ያህል አይምሮህ ቢበላሽ ነው? ምን ያህል በጥላቻ ብትታወር ነው? ምን ያህል ክፉ ብትሆን ነው? በውኑ አንተ የእስራኤል ንጉሥ ነህ? እኔ ያጠፋሁት ምንድን ነው? ለአንተ ያላደረግኩት መልካም ነገር አለ እንዴ? ለአንተ ያላገለገልኩት አገልግሎት አለ እንዴ? ምንድን ነው ያደረግኩት ንገረኝ። ለምንድን ነው የምታጠፋኝ? አለው። ሳኦል መልስ የለውም። ለምን? የሚጠሉ ሰዎች ምክንያት የላቸውም። ብቻ እንድንወገድ ነው የሚፈልጉት። ብቻ እንድንታሰር ይፈልጋሉ። ብቻ እንድንሰቃይ ይፈልጋሉ። ምክንያታችሁ ምንድን ነው ቢባሉ የሚያውቁት ነገር የለም። እነሱም በራሳቸው ክፋት እየተሰቃዩ ስለሆነ እግዚአብሔር ተበቅሏቸዋል፣ አሳልፎ ለክፋታቸው ስለሰጣቸው። ክፉ ሰዎች እንድንታሰር ይፈልጋሉ። ምንድን ነው የምትጠቀሙት ሲባሉ ምንም። እኛን አሳስረው እንኳን ረፍት አያገኙ። እኛ ሞተን እንኳን ረፍት አያገኙ። ደማችን ይከተላቸዋል። ያ መልካም ጩኸታችን፣ ያ ገጽታችን ሁሌ ፊታቸው ላይ ይመጣል። ያ ቅን ልባችን ሁሌ ከእንቅልፋቸው ይቀሰቅሳቸዋል። ገለውን እንኳን ረፍት አይኖራቸውም። ክፉ ሰዎች ግን መልስ የላቸውም። ዝም ብለው ነው የሚጠሉት፣ ዝም ብለው ነው የሚያሳድዱት፣ ዝም ብለው ነው የሚገሉት። ሳኦል ዝም አለ። ለጊዜው ለዳዊት የርኅራሄና የአባትና የወንድምነት አይነት ቃል ተናገረ፣ ግን እውነት አይደለም። የሚገርመው የሚበቀሉን ክፉዎች ይሸነግሉናል፣ ግን እውነት አይደለም። እግዚአብሔር በእኔና በአንተ መካከል ይፍረድ አለው። እግዚአብሔር ይበቀልልኝ አለው። ቀጥሎ ሳኦልን አልተበቀለውም እንዴ? ሳኦልን ስላልገደለው ወዲያው ስላልቀሰፈው ነው እንዴ? ሳኦል ምን ያልሆነዋል? ሳኦል እኮ አብዶ ዳዊት የተናገረው ምንድን ነው? ተበቀለልኝ አይደለም ያለው፣ እግዚአብሔር አንተን ይበቀልልኝ አለው። እኔ ግን ሞኝ አይደለሁም፣ እጄን በአንተ ላይ አላነሳም። ያንተን ቆሻሻ ደም፣ ያንተን የግፈኛ ሰው፣ ያንተን የእብድ ሰው ደም አልነካም። ንጉሥ እኮ ነው። እንዴት ክብሩን አይጠብቅም? የሚገርመው ነገር እግዚአብሔር ሲበቀል እንደዚህ ነው። ሰገነት ላይ ሆነህም ሸለቆ ውስጥ ያለህ ነው የሚመስልህ። የምትኖረው በሸለቆ ውስጥ ነው። ብርሃን ያለ ይመስልሃል። በተንቆጠቆጠ በወርቅ በተለበጠ ወንበር ላይ ትቀመጣለህ። ብርሃን በተሞላበት ቤት ትኖራለህ። ህይወት ጨለማ ነው። እግዚአብሔር ሲበቀል እንዲህ ያደርጋል። እግዚአብሔር አንተ ይበቀልልኛል፣ እኔ ግን እጄን በአንተ ላይ አላነሳም። ታዲያ ሳኦል እንዴት እንደሆነ ታሪኩን አንብቡት እስኪ። ያነበባችሁትም ታውቁታላችሁ። ሳኦል እንዴት እንደተቅበዘበዘ እግዚአብሔርን ከማምለክ ወጥቶ፣ ከእስራኤላዊነት ወጥቶ፣ ከሕግ ወጥቶ፣ ከስንት ጋለሞቶች ጋር ከስንት ሴቶች ጋር በተራራ እየሰዋ መዳራት ጀመረ። አበደ፣ ቀወሰ፣ የሚያደርገው ጠፋው። ሳሙኤልም ትቶት ሄደ። ዳዊትም ትቶት ጫካ ገባ። ሳኦል እብድ ሆነ። ለገዛ ክፋቱ እግዚአብሔር አሳልፎ ሰጠው እና ኩህ ብሎም እግዚአብሔር ተናግሯል። ለምን እንደዚህ ይሆናል? እግዚአብሔር ሲበቀል ይንቅሃል።
ሰው እንኳን ንቆህ ምን ያህል ነው ጭንቅላትህን የሚያምህ? ምን ያህል ነው ሲቆረቆርህ የሚከርመው? አትረሳውም ለዘመናት። እግዚአብሔር ሲንቅህ ደግሞ አበቃልህ፣ ምድር አታከብርህም፣ ሁሉም ይንቃል። ሳኦል ጨርቁን ጣለ፣ እብድ ሆነ፣ በቃ በሽተኛ ሆነ፣ ውሻ ሆነ፣ መሳደድ ጀመር። በመጨረሻ አንዲት ሴት ጠንቋይ ጋር ሄደ፣ መናፍስት ጠሪካ ግራ ሲገባው። እንዲህ ነው የሚሆኑ ክፉ ሰዎች። ይኸውልህ እግዚአብሔር ሲበቀል መፍትሄ ታጣለህ። የመፍትሄ ባለቤት እሱ ነበር። እንደ ልጅ እየተንጎማለልክ በአባት ፊት መኖር ስትችል፣ መደሰት ስትችል፣ ምን አንቀዠቀዠህ? ምን አስሮጠህ? ለምን ከእግዚአብሔር ቤት ጠፋህ? ለምን ኮበለልክ? እግዚአብሔር ሲንቅህ፣ ከእግዚአብሔር ስትርቅ፣ እግዚአብሔር ሲበቀልህ እንደዚህ ይሆናል። መፍትሄ ፍለጋ ጠንቋይ ቤት ትሄዳለህ። መናኛ ልብስ ለብሰህ በረባሶ አድርገህ ከስልጣንህ ወርደህ ካባህን ጥለህ ሄደህ መናኛ ልብስ ለብሰህ ተራ ሰው መስለህ ገበሬ መስለህ የኬሻ ኮፍያ አድርገህ ጠንቋይ ቤት ትሰግዳለህ። ለምን? መፍትሄ የመፍትሄዎች ሁሉ የበላይ የሆነው መፍትሄን የሚሰጡን ሰዎች ሁሉ ያሰለጠነው እግዚአብሔር አባት አልነበረም? ሲበቀልህ ግን ትቅበዘበዛለህ። ሄደ ሳኦል ምንድን ነው የምትፈልገው አለችው። እሷም ንጉሥ መሆኑን አላወቀችም። መናኛ ልብስ ነው የለበሰው፣ ተራ ሰው መስሎ ሄደ። ሳሙኤልን አምጪልኝ፣ መናፍስት ጠሪ ነህ፣ ሳሙኤልን አምጪልኝ። ሳሙኤል ሳይሞት አጠገቡ አልነበረም? ለምን አልሰማውም? ክፉ ሰዎች አይሰሙም። እንደዚህ ነው፣ የምንነግራቸውን አይሰሙም። ግን ላስታውሳችሁ፣ እግዚአብሔር እንዳይበቀላችሁ ተጠንቀቁ። የሰውን በቀል ተውት፣ ሰው ተራ ነገር ነው። እናንተም በቀላችሁን ለእግዚአብሔር ስጡ፣ እንዳትበቀሉ። እግዚአብሔር እንዳይበቀላችሁም ተጠንቀቁ። እግዚአብሔር ሲበቀል በጣም ከባድ ነው። መናፍስት ጠሪዋ ጋር ሄዶ ታዲያ ሳኦል መፍትሄ ያገኘ አላገኘም? ሳሙኤልም ለምን ትቀሰቅሰኛለህ ወደዛ ብሎ ተቆጥቶ ፊት ነስቶ አባረረው። ተንቀዠቀዠ። መጨረሻ ላይ ሳኦል እንዴት እንደሞተ እናውቃለን። በራሱ ጦር ሜዳ ሄዶ ራሱን ወግቶ ሞተ ከነ ልጁ። ዳዊትን የመሰለ ተዋጊ፣ ዳዊትን የመሰለ አዋጊ ይዞ ሳኦል ለምን ይቸገር ነበር? የገዛ ክፋቱ ዳዊትን ነጠቀው። ዳዊት ሸሽቶ ኮበለለ። ዳዊት የለም። ዳዊት ይዋጋ ነበር። ሳኦል በዙፋኑ ይቀመጥ ነበር። ዘመኑን ሲጨርስ እሱ ያርፋል፣ ዳዊት ይተካ ነበረ። ሳኦል ግን ያን ማድረግ አልቻለም። ለምን? እግዚአብሔር ለገዛ ክፋቱ አሳልፎ ስለሰጠው እብድ ሆነ። ሲቅበዘበዝ ሲንቀዠቀዥ ኖሮ በገዛ ጦሩ ራሱን ወግቶ ሞተ። እግዚአብሔር ሲበቀል እንደዚህ ነው። ከዛ በኋላ ሳኦልን የሚተካ የሳኦልን ንግስና የሚያስቀጥል ጀግና የሆነ ተዋጊ የሆነ ከዛ በኋላ ከሳኦል ቤት ተገኘ ወይ ሲባል የለም። ለምንድን ነው ሲባል እግዚአብሔር እንዳይበቀላችሁ ተጠንቀቁ። እግዚአብሔር ለምን ይበቀላል? እስኪ በዚህ ላይ ጥያቄ እናንሳ። እግዚአብሔር ለምን ይበቀላል? በመጀመሪያ እግዚአብሔር ሲበቀል በሶስት መንገድ ነው። በቀላችሁን ለእግዚአብሔር ስጡ፣ አትበቀሉ አለ። ሶስቱን የበቀል አይነት አየን። ዳዊትና ሳኦልን አየን። እግዚአብሔር ለምንድን ነው የሚበቀለው? እግዚአብሔር የሚበቀለው በሁለት ምክንያት ነው። በሶስት መንገድ ይበቀላል ብለን አይተናል። ከሚበቀልባቸው መንገዶች ከብዙዎቹ ሶስቱን አየን አይደል? ምክንያቱ ምንድን ነው? ለምንድን ነው የሚበቀለው እግዚአብሔር? የመጀመሪያው ግፍና በደል ሰው ሲሞላ እግዚአብሔር ይበቀላል። እግዚአብሔር አመፅን፣ ግፍና በደልን አይወድም። ሁለተኛ እግዚአብሔር በመንግስቱ ላይ ስናምፅ፣ የእግዚአብሔርን ሕግና ስርዓት ስንጥስ፣ የእግዚአብሔርን ኃይል ስንረሳ እግዚአብሔር ይበቀላል። እግዚአብሔር እንደዚህ ይበቀላል። ስለዚህ ወገኖቼ ዛሬ እንደ ወንድም እንደ ቤተሰብ የሚነግራችሁ ትልቁ ነገር ምንድን ነው ከተባለ በቀላችሁን ለእግዚአብሔር ስጡ፣ እናንተንም እግዚአብሔር እንዳይበቀላችሁ በጣም ተጠንቀቁ። የእግዚአብሔር በቀል ለዘላለም ነው። ዘር አልባም እንዳትሆኑ፣ ሰላም አልባም እንዳትሆኑ፣ ክብር አልባም እንዳትሆኑ፣ ለራሳችሁም ክፋት እግዚአብሔር አሳልፎ እንዳይሰጣችሁ ጥንቃቄ አድርጉ። እግዚአብሔር ይበቀልልን። እግዚአብሔር ቂምና በቀልን ከኛ ያርቅ። እግዚአብሔር የበቀል አምላክ ነውና እሱ የሚገባውን በቀል ያድርግ። እኛም እግዚአብሔር እንዳይበቀለን ራሳችንን እንድንጠብቅ እንድናስተውል ንጹሕ ልቦናን ይስጠን። ዕለት ዕለት ከእሱ ጋር የምንኖርበትን ኃይልና ብርታትም ይስጠን። ለነበረን ጊዜ ደጉ አባታችን እግዚአብሔር የተመሰገነ ይሁን። ውድ ቤተሰቦቼ በተወደደ አክብሮት ሰላም ብያለሁ። ደህና ሁኑልኝ።